እንዴት ነሽማ? አፍቃሪ ነሻ?
አፍቃሪም ታካሚም ነኝ።
እሺ የኔ ውድ፣ ከተዋወቃችሁበት ቀን ጀምሪ።
ግን ሀቡዬ በጣም ረዥም ታሪክ ነው ማወራልሽ። ረዥም ታሪክ ነው ታሪኬ ማለት ነው።
አዎ፣ ግን ያልተንዛዛ፣ ረጅም ሲሆን ስልችት የሚያደርግ እንቅልፋችንን የሚያመጣ ሳይሆን ያልተንዛዛ።
ማለት ከልጅነቴ ጀምሮ ነው ማወራሽ። ከልጅነቴ ጀምሮ የነበረ ነው። ከዛ በኋላ አሁን ላይ ሌላ ታሪክ ስለተፈጠረ
ቀልጠፍ ብለሽ ቀልጠፍ አድርገሽ።
እሺ፣ እንግዲህ እኔ በነገራችን ላይ ግን አወራሪያን ያክል አልችልም። አንቺ ታስተካክልኛለሽ።
እሺ።
አብሮ አደጌ ነው ልጁ። አንድ ሰፈር ነው አብረን ያደግነው ልጁ ጋር።
ትንሽ ድምፅሽን ጮክ አድርጊ፣ አይሰማም።
እሺ፣ ልጁ አብሮ አደጌ የነበረ የልጅነት ጓደኛዬ ነው። እንደ ወንድሜ ነበር የማየው ማለት ነው። ማለት ሁሉም ማህበረሰብ ይወደዋል፣ የኛ አገር ሰው እንዳለ ይወደዋል ልጁን ማለት ነው። እና እኛም እንደ ወንድም ነበር ጓደኞቼ ጋር ሆነን ማለት ነው። ከዛ 9ና 10 እየተማርን ደብዳቤ ጽፍና መንገድ ላይ ይጥልልን ነበረ። እና የሆነች ቆንጅዬ ጓደኛ ነበረችኝ፣ የአጎቴ ልጅ ናት። እና ለእሷ ይመስለን ነበረ። እና እሷ ሁሌ ደብዳቤውን እያነሳች ታነበዋለች። ምን እንደሚል ግን አትነግረንም ነበረ። ብቻ ግን እንደዛ እያለ ቀጠለ። ለእኔ እንደሆነ አላውቅም ነበረ። ከዛ 9ና 10 ተምሬ ሲጨርስ ውጤት ሳይመጣ ሲቀር እኔ ደሴ ሄድኩኝ። ልጁ ወንድሜም እንደሆነ ማለት ነው። እና ደሴ ሂጄ ሰው ቤት ተቀጥሬ እየሰራሁ ስልክ አልነበረኝም። እናቴን እሱ እየሄደ ነበረ የሚያገናኘኝ በስልክ ማለት ነው። ከዛ እናቴ ሳትፈልግም እየሄደ መልካም ትፈልግሻለች እያለ በስልክ ያገናኘኝ ነበረ። እና እንደዛ እየሆነ እሱም አጋጣሚ ውጤት አልመጣለትም ነበረ፣ መከላከያ ገባ ማለት ነው። ከዛ መከላከያ ገብቶ መደዋወል አቆምን ምናምን፣ በጣም ከፋኝ። በጣም እንደ ወንድሜ ነበር የምወደው። ከዛ በኋላ ከ6 ወር በኋላ ከመከላከያ ስልክ ተፈቅዶለት ደወለልኝ። መከላከያ ሲገቡ መጀመሪያ ላይ ስልክ አይፈቅድላቸውም ስልጠና እስኪጨርሱ ድረስ ማለት ነው። ከዛ ስልክ ሲፈቀድለት ከ6 ወር በኋላ ደወለልኝ። የተለየ ስሜት ተሰማኝ ማለት ነው። ከወንድምነት የዘለለ በጣም በቃ ናፍቆኝ ነበረ። ከዛ መደዋወል ጀመርን። በመሀል የሆነ ሰው ይደውልልኛል፣ ሊጀነጅነኝ ማለት ነው። እና በመሀል ሌላ ሰው እየደወለልኝ እየደወለ ሲያስቸግረኝ አሰሪዎቼ ምን ሆነሽ ነው ስልክ የምታበዢው አንቺ? ስልኬን እኮ busy ያደረግሽው አለችኝ። አሰሪዬ ማለት ነው። በእሷ ስልክ ነበር የምንደዋወለው። ከዛ በኋላ እሺ ስልክ ግዢልኝ ስላት ስልክ ገዛችልኝ። ከዛ በራሴ ስልክ ለአገሬ ልጅም መደወል ጀመርኩኝ፣ ለእናቴ ምናምን። ከዛ ያ የሚጀነጅነኝ ልጅም በእኔ ስልኬን ማን እንደሰጠው አላውቅም፣ በእኔ ስልክ መደወል ጀመረ። ከዛ ነገርኩት ለዚህ ለሀገሬ ልጅ ለወታደሩ ደወልኩኝና የሆነ ልጅ እያስቸገረኝ ነው ምን ልሁን ስለው አንጭና ስልኩን እኔ ጮኛዋ ነኝ እንዳትደውልላት ብዬ ልንገረው አለኝ። እሺ አልኩኝና የሚጀነጅነኝን ልጅ ስልክ ሰጠሁት። ከዛ በኋላ ከሰጠሁት በኋላ ትንሽ ቆየና አንቺዬ ደውዬ እኮ አወራሁት የሚጀነጅንሽን ልጅ አለኝ። ምን አለ ስለው አይ እኔ ከትምህርት ቤት ጀምሬ ነው የማውቃት አለኝ። ስለዚህ ታውቂዋለሽ መሰለኝ ሲለኝ እኔ አላውቀውም አልኩት። ስለዚህ ምን ልበለው ሲለኝ ላገባት ነው በለው አልኩት። ምን አለኝ? አዎ ላገባት ነው በለው እና ከዛ በኋላ መደወል ያቆማል አልኩት። ከዛ እሺ አለና ነገረው ለልጁ ማለት ነው። ለልጁ ሲነግረው መደወል አላቆምም። ብቻ ግን እንደዛ እያለ ብዙ አመት ሄደ። አንድ አመት ሆነን። ከአንድ አመት በኋላ የነበርኩበትን ቤት ለቅቄ ሌላ ቦታ ገባሁ። የነበርኩበትን ቤት ለቅቄ ሌላ ቦታ ሄድኩኝ። ሌላ ኮምቦልቻ ገባሁና ኮምቦልቻ ደግሞ ሌላ ቤት እየሰራሁ እያለ ሴት አሰሪ በጣም መጥፎ ሴት ነበረች። ወጣት ናት እንደኔ ወጣት ሁናም ግን ከባሏ ጋር ትጠረጥረኛለች። እኔ እኮ ምንም አላውቅም እና በጣም ነበር የምታስቸግረኝ፣ ትመታኛለች ምናምን። እና የሆነ ቀን ላይ ቡና አፍልቼላቸው ባሏ እና እሷ ቡና ምናምን ጠጥተው ከጨረሱ በኋላ እኔ ኩሽና ገብቼ ምሳ እበላለሁኝ እና ከዛ ይሄ የሀገሬ ልጅ ምልሽ ወታደሩ ደወለልኝና አንቺዬ አለኝ፣ እስከ ዛሬ እኮ ያ ሲጀነጅንሽ የነበረው ልጅ እኮ እኔ ነበርኩ ደውልላት እያልኩኝ ሳስጀነጅንሽ የነበርኩት አለኝ። እንዴ ለምን አንድ አመት ሙሉ እንዲህ ታስጀነጅንኝ ለምን ስለው አይኔ ስለማፈቅርሽ ፍቅሬን በግልጽ መናገር ስላቃተኝ ለጓደኛ የነገርኩትና አብሮኝ የሚሰራ ወታደር ነው አለ። እና ለሱ ነገርኩት እና እኔ በላት እንደዚህ በላት እንደዚህ አውራት የምለውን ነበር ሲያወራልሽ የነበረው።
ሲለኝ እንዴት እንደዚህ ታደርጋለህ አንተ ምናምን አልኩና የያዝኩት የሸክላ ሳህን ነበር እየበላሁበት የነበርኩበት ሳህን እና ደነገጥኩኝና ቆምኩኝ። ስቆም ሳህኑ ክስክስ ብሎ ተሰበረ ማለት ነው። ከዛ እቺ ሴትየዋ መጣችና አስሬ እቺ ውርጋት አለችና እቃዬን ሰበረችው አለችና በጥፊ። እዛ በኋላ ደንግጬ ስልኩን ዘጋሁት። 9 ሰዓት ላይ ልጇን ከትምህርት ቤት ላመጣ ሲሄድ ደወልኩለት፣ ልጁ ማለት ነው። ደወልኩለት እና ከአንተ እንደዚህ አልጠብቅም ነበር ምናምን ስለው ይቅርታ ልነግርሽ ስለፈራሁ ነው አለኝ። እዛ ለአንድ ሳምንት ተዘጋጋን ማለት ነው። ከዛ ለአንድ ሳምንት ስንዘጋጋ text ይጽፍልኝ ነበር፣ ግጥሞች ይጽፍልኝ ነበረ። ግን አልቻልኩም። በቃ ከአንድ ሳምንት በኋላ ሲደውል አነሳው ስልኩን። እዛ አሁን ፍቅሬን ተቀበልሽኝ ሲለኝ አዎ አልኩት። እና ይቅርታ አደረግሽልኝ በልጁ ስላስጀነጀንኩሽ ምናምን ሲለኝ አዎ ችግር የለውም እሺ አልኩት እና ፍቅር ጀመርን። እንደዛ በጣም በቃ ደስ የሚል ፍቅር ውስጥ ነበርኩኝ። በጣም አፈቅረው ነበረ፣ እሱም ያፈቅረኛል። እንደዛ የሆንኩኝ ከዛ ቤት ከኮምቦልቻ ወጥቼ አዲስ አበባ ሄድኩኝ። አዲስ አበባ እየሰራው የሆነ ለቫላንታይም ጊዜ ማለት ነው የሆነ ብር ላስገባልሽ ይለኛል። አዲስ አበባም ሄጄ ግን ሌላ ቤት ነው የገባሁት የተቀጠርኩት፣ መኖሪያ ቤት ማለት ነው። ከዛ መኖሪያ ቤት ስቀጠር ለቫላንታይም ብር ላከልኝና በምን ላስገባልሽ ሲለኝ በአሰሬ በ account ኡ አስገባልኝ ብዬ የ account ቷን number ሰጠሁት። በአሰሬ account ብር አስገባልኝና ሀብል ምናምን ገዛውበት ለሱ ማስታወሻ ይሆናል ብዬ ማለት ነው። ግን አለፍ አለፍ እያልኩ ነው ማወራልሽ አቡ። ከዛ ሀብል ምናምን ገዝቼ የእሱ ማስታወሻ ይሆናል ብዬ እንደዛም ሆኖ የሆነ ቀን ካሰሬ ፍቃድ አገኘውኝና ከተማ ወጣሁ። አዲስ አበባን ብዙ አላውቃትም፣ ጓደኞች አሉ። ወጣሁ። ስወጣ ጓደኞቼ በጣም አምሮባቸዋል። አብረውኝ ሲማሩ የነበሩ ናቸው። በጣም አምሮባቸው ተቀይረዋል። ውጭ ነው የሚሰሩት፣ ማለት መኖሪያ ቤት አይደለም እንደኔ የሚሰሩት። ከዛ ምንድን የምትሰሩት ስላቸው እኛማ መስተንግዶ ምናምን ነው የምንሰራው፣ ለምን እንደኛ መስተንግዶ ተመላላሽ አሰሪም ሲሉኝ እኔ በጣም ተመችቶኝ ነው የነበርኩት። ሴትዮዋ በጣም እንደ እናቴ ነበረች እና ከዛ በኋላ እኔም እንደነሱ ሊያጫውተኝ ሲፈልግ ከእረፍት የተመልሼ ወደ አሰሪዬ ቤት ሲሄድ ጥጋብ ጥጋብ አለኝና ከአሰሪዬ ጋር ተቀያይሜ ወጣሁ። ከዛ ቤት ወጣሁና የሆነች ጓደኛ ቤት ሂጄ አረፍኩኝ። ከአንድ ሳምንት በኋላ ስራ ተቀጠርኩኝ፣ ሆቴል ቤት ማለት ነው፣ ብርጭቆ አጣቢ ሁኜ። እዛ ብርጭቆ አጣቢ ሁኜ ስቀጠር ምኝታው ምናምን አልተመቸኝም ነበረ። እሱ ፍቅረኛዬም ተይ አይመችሽም፣ ይሄ ሆቴል ቤት ደስ አይልም፣ ትበላሻለሽ ምናምን እያለኝ መክሮ ነበር። እምቢ ስላልኩት ነው። እዛ ብርጭቆ አጣቢነት እንትን ስል በአንድ ሳምንት ውስጥ ማለት ነው 20 የድራፍት ብርጭቆ ተሰበረብኝና ከስራ ተባረርኩኝ። ከስራ ስባረር ደግሞ ምኝታው allergic ሆኖብኝ የሚተኙበት ዝናብ ያፈሳል፣ ፍራሹ ቆሻሻ ነው፣ ምንም አልተመቸኝምና ሰውነቴ እንዳለ በቁስል ተነደፈ ማለት ነው። ከዛ በኋላ ለማን ልናገር? አጋጣሚ የወጣሁባት የመኖሪያ ቤት አሰሪዬ ደግሞ ዶክተር ነበረች። ለእሷ ደወልኩኝና ሰውነቴ በቁስል ተወረሰ ምን ላርግ ስላት የሆነ መድኃኒት አዘዘችልኝ። ከዛ ስታዝልኝ እሱን መድኃኒት ተጠቅሜ ዳንኩኝ ማለት ነው። ከዛ ከፍቅረኛዬ ጋር መሀል ላይ ተጣላን። የተጣላንበት ምክንያት ደግሞ እሱ ደቡብ ክልል ሂዶ ደቡብ ክልል ነይ አለኝ፣ ሀዋሳ ማለት ነው። እኔ ደግሞ ሀዋሳ አልሄድም እንዴ፣ ሀዋሳ ከመጣሁማ እኮ በቃ ይሄ ልጅ ሊያበላሸኝ ነው እንዴ ምናምን አልኩኝ። ለምን ቤተሰብ ሳይሰማ እሱ ጋር ሄዳለሁ ብዬ ማለት ነው። ከዛ በኋላ በዚህ ምክንያት ተጣልተን እሱ ለራሱ ከስራ እየወጣ ብዙ ጊዜ ተቀጥቷል። በእኔ ምክንያት ደሞዝ ተቀጥቷል። ወታደር የሆነ ሰው ያውቀዋል፣ ብዙ ቅጣት አለ። ከዛ በኋላ እሱን ተከትዬ እንደተጣላን ይቅርታ አላደርግልኝም ሲለኝ ደቡብ ክልል ተከትየው ሄድኩኝ። እኔ ደቡብ ክልል ስገባ እሱ የነበረው ሐዋሳ ነው፣ እኔ የሄድኩት ሆሳና ነበረ። ከዛ ሆሳና ሲሄድ የት ነህ ስለው እኔ ሐዋሳ ነኝ አለ። እኔ ደግሞ ያለሁት ሆሳና ነው። እናት መጣሙኝ ስለው አጋጣሚ እንደገና እሱ አምቦ ረብሻ ተነሳና ወደ አምቦ ሄደ። ከዛ ሳንገናኝ ቀረን ማለት ነው። እንደዛ እየሆንን 3 አመት ሞላን። ከዛ በኋላ ሳንገናኝ ማለት ነው እና በመሀል ላይ እኔ እሱ ተስፋ ሲያስቆርጠኝ መጠጣት ጀመርኩኝ። በጣም ሱሰኛ ሆንኩኝ ማለት ነው። ከዛ እየጠጣሁ እንደገና ማጨስ ጀመርኩኝ ማለት ነው። ማጨስ ስጀምር ደግሞ እንደገና መቃም ልጀምር ነው። ተስፋ ቆርጬ በሱ ያናድደኛል። እየደወለ ላገባ ነው ይለኛል። አሁን ሚስቴን እያት ወደ እናቴ ቤት ልሄድ ነው ይለኛል። እነዛ እንደዛ እንደዛ እያለ ልቤን አቆሰለው እና የሌለ በቃ ከስራ እየወጣ ሁሉ መጠጥ ቤት ነው የምገኘው። ደሞዝ ሰዓት በቃ ለእኔ ደሞዝ አይሰጠኝም፣ ደሞዝ እየጎደለ ማለት ነው። እና ከዛ በዛ መሀል ላይ የሆነ አብሮኝ የሚሰራ ልጅ ነበር፣ የሆነ አጭር ልጅ ማለት ነው። ከዛ እሱ ጋር በጣም ነበር የምጣለው፣ አብሮኝ የሚያስተናግድ ልጅ ነው። ከዛ ገና ስገባ ጀምሮ ነው ጠምዶ የያዘኝ። አልወደድኩትም። እንደው አንተን ያገባሽ የምን አይነት ዱርኩማን ነው አጭር ጉልጭማ እያልኩ ሰድቦ ነበር።
ቤሩት ሀገር ነው አይደል?
እና
መስተንግዶ ቤሩት ሀገር ነው አይደል?
የቤሩት አይደለሁም። አይ እኔ ያለሁት አሁን ቤሩት ነው።
No እና መዳም ቤት ኢትዮጵያ ውስጥ የለም መቼም። ከመዳም ቤት ወጥተሽ መስተንግዶ የጀመርሽው የዛኔ እሱ ለእሱ ስትይ የት ሀገር ነው? ሀገሩን መግለጽ አልፈለግሽም፣ ግን የሆነ አረብ ሀገር ነው አይደል? ምንድን ነው ዝም ያለው? ብር እንኳን ሲልክላት በመዳሚ account ላክልኝ ብላ የሰጠችው የመዳሟን account ሰው ቤት ተስማምቶ የነበር ምሰራው እንደነሱ ለመሆን ብዬ ወጣሁኝ አላልሽም?
አሰሪዬ ማለቷ ነው። አሰሪ ማለቷ ነው።
አይ እኔ እኮ እሱ አዲስ አበባ ነው እኮ፣ ከኮምቦልቻ እኮ ነው አዲስ አበባ የሄድኩት።
እሺ እኔ አረብ ሀገር መስሎኝ ነበር። ከቅድም ጀምሮ ስለ መዳምሽ ጥሩነት፣ ሸክላ ሳህን እንደሰበርሽ፣ መዳምሽ በባሏ እንደምጠረጥርሽ ስታወሪ አረብ ሀገር ነበር የሚመስለው። ይቅርታ ቀጥይ።
አይ ኮምቦልቻ ነበር እሱ። ከዛ በኋላ ደቡብ ክልል አስተናጋጅ እየሰራሁ የሆነ አጭር ልጅ ጋር ብዙ ጊዜ ይጣላ ነበረ። ግን እሱ ምስኪን ነው፣ እኔ ግን ያስጠላኝ ነበር ሳየው ማለት ነው። እሱ ግን በጣም ጎበዝ ልጅ፣ በጣም አስተዋይ ምናምን ነገር ነው። እና ከዛ የምሰራበት ጣውላ ላይ እየሄደ የኔን ሂሳብ ተቀብሎ አልተቀበልኩም ይለኛል። እኔም ደግሞ የእሱን ሂሳብ እቀበልና አልተቀበልኩም እያልኩ ሸውደዋለሁ ማለት ነው። እና በዚህ መካከል እንደባደብ ሁሉ ነበር ከልጁ ጋር። እኔ በቃ ተስፋ ቆርጫለሁ። አንደኛው ፍቅር ይዞኛል። ወንዱ ሁሉ ወንድ አይመስለኝም። የሚጀነጅና ወንድ ሁሉ እውነቴን ነው የምልሽ ሱሪ ልበስ እንጂ ወንድ አይመስለኝም። አንድ ሰው ብቻ ነው የሚታየኝ፣ ያ ያፈቀርኩት ልጅ ብቻ። እና ከዛ እንደዛ እየሆንኩኝ ከልጁ ጋር ካፈቀርኩት ልጅ ጋር እንገናኝ ተባባልን፣ አዲስ አበባ ማለት ነው። ሳንታረቅ እንገናኝ እንተያይ ተባባልን ከ3 አመት በኋላ ማለት ነው። ከዛ እሺ ተባብለን አዲስ አበባ ሄድኩኝ። አዲስ አበባ የት ነው ያገኘሁት? አውቶቡስ ተራ የሆነ ግንብ አለ። በላይ አውቶቡስ ይሄድበታል፣ ከታች ደግሞ የሆነ ቱቦ ነገር ነው እና እዛ ላይ ቆሜ ያገኘኝ እና እሱ ከላይ ሆኖ እያየ ነው፣ እኔ አላየሁትም። እንግዲህ 3 አመት ሙሉ አላገኘሁትም ከአገሬ ከወጣሁ ጀምሮ እና ከስልክ ውጭ ከወንድምነት ወደ ፍቅር ነው እንግዲህ የተቀየረው ጓደኝነታችን። እና ከዛ በኋላ እኔ ስልክ እያወራሁ ነው፣ ከኋላ የመቶ ጥምጥም አድርጎ ሲይዘኝ ዋ ያልኩኝና ስልኬ ወደቀ ማለት ነው። ከዛ በኋላ መቶ ጥምጥም አድርጎ ይዞ ሳመኝ ምናምን። እንትን ውስጥ ገብተን ምንድን ነው ታክሲ ውስጥ ገብተን ሄድን። አየሁት ምናምን በጣም ወፍሯል፣ በጣም ቀጭን ነበረ። እንደዛ ወፍሮ ሳገኘው በጣም ነው የገረመኝ፣ እውነቴን ነው የምልሽ። ከዛ በኋላ አብረን አሳለፍን። አብረን ካሳለፍን 3 ቀን ምናምን አብረን ቆየንና ዝም ብሎ ያለቅስ ነበረ። ዝም ብሎ እያየኝ ያለቅስ ነበረ ማለት ነው። በመሀል ግን ብዙ ያልነገርኩሽ ነገሮች አሉ። ያው ብዙ የ12 አመት ታሪክ ነው ማወራልሽ እና ዝም ብሎ ያለቅስ ነበረ እና እኔ ከዛ በፊት ማለት ነው ለማንም ተናግሬ አላውቅም። ተደፍሬያለሁ። መኖሪያ ቤት እያለሁ እዛ ደሴ ኮምቦልቻ እያለሁ ብቻ ተደፍሬያለሁ። ብዙ የመደፈር አደጋ ደርሶብኛል፣ ግን በአንዱ ጥቃት ደርሶብኛል እና አልነገርኩትም ለሱ፣ ዝም ብዬ እውነቱን አልነገርኩትም። ዳርዳሩ ነግሬዋለሁ ማለት ነው። የመደፈር አደጋ ሊደርስብኝ ነበረ ምናምን ብዬ። እና የተደፈርኩት ደግሞ አንደኛ መኖሪያ ቤት፣ ሁለተኛ ደግሞ ሆቴል እያስተናገድኩኝ የሆነ barman ነበርኩኝ፣ ድራፍት ቀጂ ነበርኩኝ። እና በዛ መሀል አሰሬ በጣም ይጠጣና ውስኪ ያወርዳል ለጓደኞቹ ማለት ነው። ውስኪ ያወርድና አላወረድኩም ብሎ ይክደኛል ማለት ነው። እኔ barista ነኝ እንግዲህ እመዘግባለሁ የሚወጣውን ከ store ውስጥ። ከዛ በኋላ በዛ መሀል በዛ ውስኪው በጣም ብዙ ብር ነው፣ አላስታውስም ብሩን ግን አልወሰድኩም ብሎ ሸመጠጠኝ። ጭራሽ ውስኪ አላወረድኩም አለና የዛን ሰዓት የነበረኝን ሀብል ሁሉ ቀምቶ በጩቤ ሁሉ ሊወጋኝ ምናምን አስፈራርቶኝ ጓደኞች የተንበርክከው እባክህን እባክህን ብለው ለምነው ነው ያስተረፉ። እውነት ይሄ ሆዴ ለራሱ ረግጦኝ እላያ ላይ ነበርኩኝ እንትን የለቀቅኩት ማርያምን እምልሽ። እና በዛ ምክንያት ሁሉ እሱ ሰውዬ ለራሱ ለመድፈር እንትን ብሎ ነበረ ማለት ሊደፍረኝ ሁሉ ነበር። ራሴን ስቼ ነበረ፣ ለሰው አልታዘዝም አልገለገልም ብሎ አልጋ ቤት ውስጥ አስገብቶ ሊደፍረኝ ሁሉ ነበር። ብዙ አደጋ አልፌያለሁ በሴትነቴ። እና ከዛ በኋላ ይህ ጓደኛ አዲስ አበባ ካገኘኝ በኋላ ድንግል አልነበርኩም ማለት ነው፣ ተደፍሬያለሁ። ከዛ ለምን ድንግል አልነበርሽም ብሎ አኮረፈኝ። ከዛ በኋላ ያለቅሳል፣ እያየኝ ዝም ብሎ ያለቅሳል ማለት ነው። እኔ አልገባኝም። ሐዋሳ ነኝ ሲለኝ ማለት ነው ይሄን ለመናገር ፈርቼ ነበር አልሄድም ያልኩት። ከዛ በኋላ የመጨረሻ ጊዜ ሲያገኝ እንግዲህ እኔ ድንግል አልነበርኩ፣ ክብረ ንጽህና ያልነበረም፣ እሱ ከማንም ሴት አልደረሰም ነበረ። አኮረፈኝ። ከዛ ከ3 ቀን በኋላ ሄድኩኝ ወደ ሀገሬ ማለት ነው። ወደ ሀገሬ ከሄድኩ በኋላ እየጠጣ ይደውልልኛል፣ እየጠጣ ይደውልልኛል። ሲደውልልኝ ደግሞ ከዚህ በፊት ሰምቼው የማላቅ ስድብ ነው የሚሰድበኝ። ስድቡ ደግሞ የሚያስጠላ።
ውዴ አለው እዚህ ጋር።
ከዛ በጣም የሚያስጠላ ስድብ ሲሰድበኝ
አለው ይሰማኛል። እንዳታቆሚ እዚህ ጋር ስላሌለው ፊት ለፊት ስላላየሽኝ እንዳታቆሚ ያለው እየሰማሁ ነው።
ችግር የለውም። እሺ።
እሺ፣ መልካም።
ከዛ እየደወለ ይሰድበኛል እና መጨረሻ ላይ ስደውልም ስልክ አላነሳም ይለኛል። ከዛ እኔ የሌለ በቃ በጣም ቀወስኩኝ ማለት ነው። እዛ እናቴ ጋር ነበርኩኝ። የሌለ ተናደድኩኝ ማለት ነው። ለምንድን ስልክ የማያነሳው እያልኩኝ ለጓደኛው እደውላለሁኝ። እኔ ምንም ማድረግ አልችልም፣ ከስራ ለራሱ እየቀረ እየተቀጣ ነው ይለኛል። ከዛ በኋላ መጨረሻ ላይ ስልክ አነሳና በጣም አዝኜብሻለሁኝ፣ ሁለተኛ በስልኬ እንዳትደውይ ይለኛል። ከዛ ሻልኩኝና እኔ የሆነ አክስቴ ቤት ማለት ነው ትልልቅ ክኒና ነበረ ማለት ነው። ከብቶች ሲከሱ የሆነ የሚዳልቡበት ክኒን ነው፣ ትልልቅ ነው በጣም። ከዛ ያንን ክኒን አነሳውና ለመሞት እኮ ነው ያንን ክኒን አነሳውኝና 12 ፍሬ ነው፣ 12ቱን ፍሬ በላሁት። ከዛ በኋላ ትንሽ ወፍራም ነበርኩኝ። ይቅርታ፣ ያንን ኪኒና ከበላው ቀን ጀምሮ የሌለ ውፍረት ነው የመጣብኝ። እኔ ለመሞት የበላሁት የሌላ ወፈሬ ማለት ነው። ድብልቅልቅ ያለ ውፍረት ገና በ20 አልሞላኝም እንጂ 19 ዓመቴ ላይ ድብልቅልቅ ያለ ውፍረት ውስጥ ነው ያለሁት ማለት ነው። ከዛ ቤተሰቦች ሌላ ነገር አሰቡ፣ አርግዛ ነው እንዲህ ምናምን። ከዛ እኔ እዛ ሀገር መኖር እናቴ ቤት መኖር አልቻልኩም። በቃ እሱ ስልክ አንስቶ አላወራም ሲለኝ በዛ ክኒና ምክንያት ወፍሬያለሁ። ውፍረቴን የሌለ ጠላሁት። አዲስ አበባ ምን አደረኩኝ? የዛን ሰዓት ተናድጄ ፀጉሬን እንዳለ በመቀስ ቆረጥኩት ማለት ነው። ስልክ አላነሳም ሲለኝ ተናድጄ መሞት አልቻልኩም ኪኒና በልቼ። ከዛ በኋላ ፀጉሬን በመቀስ ቆረጥኩትና ቀጥታ አዲስ አበባ ሄድኩኝ፣ ለእናቴ ሳልነግራት ማለት ነው። አዲስ አበባ ሲሄድ ጓደኛዬ ቤት አረፍኩኝ። መድኃኔዓለም ቀን ነበረ። የመድኃኔዓለም ደግሞ የጓደኛዬ ዝክሯ ነበረ። ከዛ ፍራሽ ላይ ቁጭ ብሎ አላገኘሁትም እሱን። ፀጉሬን ተላጭቻለሁ፣ አስጠልቶብኛል። በዛ ላይ ወፍራም ነኝ። በጣም ተናደድኩ ሳየው ማለት ነው። ከዛ ቆመና ሊስመኝ እንደዚህ ሊስመኝ ሲል እንደዚህ ገፍትሬ ጣልኩት ማለት ነው። ምን ሆነህ ነው ስልክ የማታነሳው ምናምን ብዬ። ከዛ ወጥቶ ተናዶ ቻው ሳይነል ምናምን ወጥቶ ሄደ፣ ዝክሩንም ሳይጠጣ ማለት ነው። ከዛ በኋላ ዝክሩን ከጠጣን ምናምን በኋላ ማታ መጣ ከጓደኛ ቤት ማታ መጣና የዛን ሰዓት ጓደኛ አንዲት ፍራሽ ብቻ ናት የነበረቻት። እዛች ተኝተን እሷ ጓደኛዬ አብራችሁ ተኙ፣ እኔ ወደ ላይ ሁኜ ልተኛ፣ እናንተ ወደ ታች ሆናችሁ ተኙ አለችን። እኔ ደግሞ ጭራሽ ከሱ ጋማ ተለጥፌ አላድርም አልኩኝና እሷ እና እሱ በአንድ በኩል እንዲህ በመደዳ ተኙ፣ እኔ ደግሞ በበታቻቸው ሁኜ ወደ ታች ተኛሁ ማለት ነው። ከዛ ሌሊት በእግሩ እንደዚህ ይነካኛል። እኔ ቁጭ ብዬ ዘፈን እያዳመጥኩ ነው፣ እንቅልፍ ያልመጣም። ከዛ በኋላ እንደዛ የሆነ ሌሊት እኔ እንቅልፍ አልተኛሁ ነበረ። 11 ሰዓት ተነስቶ ሲወጣ አላየሁትም ነበረ እና text አድርጎልኝ ነበር፣ ሁሌም አፈቅርሻለሁ የሚል text፣ ቻው ምናምን ብሎ text ጽፎልኝ ሂዷል ማለት ነው። እንደነገርኩሽ ወታደር ነው፣ በፈለገበት ሰዓት መውጣት አይችልም። ከዛ በኋላ እኔም አዲስ አበባ ስራ ተቀጥሬ መስራት ጀመርኩኝ። ከዛ አልተመቸኝም። እንደገና ከነበርኩበት ደቡብ ክልል ሆሳና ሄድኩኝ ማለት ነው። ሆሳና ሄጄ ካፌ ተቀጠርኩኝ። ካፌ ሁኜ እየሰራሁ እየሰራሁ እንደዋወላለን ከፍቅረኛዬ ጋር፣ ግን አብረን መሆን አንችልም። ምክንያቱም ከዛ በፊት ደግሞ ያልነገርኩሽ ያጎቱ ልጅ እኔ እጮኛ ነበርኩኝ መጀመሪያ ያልነገርኩሽ ማለት ነው። አንድ በዛ ምክንያት አብረን መሆን አንችልም። ሁለተኛ ደግሞ እንደነገርኩሽ የጠበቀው ነገር አላገኘም እኔ ጋ ማለት ነው። እዛ መጨረሻ ላይ እኔ አሁን ሌላ ጓደኛ አለኝ እዚህ ካምፕ ውስጥ የሆነች ከኔ ጋር የምትሰራ ጓደኛ አለችኝ እና እንትን አስተዳዳሪዎችን እየጠየቀች ነው አንድ ላይ ቤት እንዲሰጠን አንድ ላይ እንድንኖር አለኝ የሆነ ጊዜ ማለት ነው። አትዋሽ አልኩት። የእውነቴን ነው አለኝ። እንደዛ ሲለኝ ሆሳናን ትቼ አዲስ አበባ ሄድኩኝ ማለት ነው። ከዛ አዲስ አበባ ሄድኩኝና አገኘሁት። ተገናኝተን እናውራ ሲለኝ አገኘሁት ማለት ነው። ከዛ ሄደን ምግብ ምናምን አዞ እኔን እያየ ደግሞ ያለቅሳል፣ እኔም እሱን እያየው አለቅሳለሁ። ምን ብዬ እንደማወራው አላቅም። በስልክ እኮ የፈለግኩትን እናገረዋለሁ፣ ግን ፊት ለፊቴ ሲሆን ደግሞ ዝም ብዬ ነው የማለቅሰው። እሱም ማውራት አይችልም። ከዛ በኋላ እንደዛ ሆነን ደግሞ አብረን አድረን ምናምን ጠጥተን ጭንብስ ብለን ሰክረን ምናምን አብረን አድረን ተለያየን ማለት ነው። እሱ ሄደ ስራ ቦታ፣ እሱ ስራ ቦታ ሲሄድ ደግሞ እኔ ቀኑን ሙሉ እየጠጣሁ አልኩ።
ከዛ ጓደኞቼ ደውሉና እች ልጅ ልትበላሽ ነው፣ በእናት ምን ይሻላታል ሲሉ፣ ከዛ በኋላ የሆነ ባቡር ጣቢያ ነበረ፣ እዛ ባቡር ጋር ትምጣ አላቸው። ማታ ማለት ከስራ አስፈቅዶ። ከዛ በኋላ መጣ። ሄድኩኝና ባቡር ጣቢያ ያገኘሁት። አሁን በቃ መነጋገር አለብን፣ ተነጋግረን ወይ መለያየት ወይ ደግሞ አብረን መቀጠል አለብን አልኩት። ከዛ በኋላ እንደተገናኘን ሊያወራኝ አልቻለም። አሁን እኔና አንቺ አለኝ፣ በግልጽ አያወራኝ። አብረን መቀጠል እንዳንችል እጎዳሻለሁ። እኔ ወታደር ነኝ፣ ሂጄ ጠፍቼ ልቀር እችላለሁ፣ ልሞት እችላለሁ። ሁለተኛ ደግሞ የአጎቴ ልጅ እጮኛሽ ነበረ፣ አብረን መሆን አንችልም አለኝ። በዚህ ምክንያት ብቻ ፍቅር አያሸንፍም። እኔ እኮ በጣም ነው የምወድህ ምናምን ስለው እምቢ አለኝ። ከዛ በኋላ ተለያየን ማለት ነው። ተለያየና አቡዬ ተለያይተን ደግሞ እኮ ይደውልልኛል። ደውሎልኝ እንገናኝ ይለኛል። እሄዳለሁ፣ እንገናኛለን፣ እንጠጣለን፣ እንሰክራለን። ከዛ በኋላ እንለያያለን። ደግሞ በሳምንቱ ይደውልልኛል።
መገናኘት፣ መጠጣት፣ መስከር ብቻ ሳይሆን አብራ ታረጋላችሁ አይደል? እሱም part የምንተውሹ።
አይ መቼም አንድ ሰው ከጠጣ መቼም ከባድ ነው። ለዛም ደግሞ በጣም ማፈቅረው ውድ ጓደኛዬ ማለት ነው።
አንድ ሰው ከጠጣ መቼም ትክክል ነሽ። እሺ ማሪ ቀጥይ።
ከዛ በኋላ መጨረሻ ላይ ከአዲስ አበባ እንደገና ወጥቼ ሆሳና ሄድኩኝ። ሆሳና ቀጥ ብዬ ስራዬን ጠንቅቄ መስራት ጀመርኩኝ። ምክንያቱም እሱ ለወደፊት እንኳን የሚያስበኝ ሴት አልሆንኩለትም። በፈለገበት ቦታ የምገኝለት ሴት በቃ እንደሚያፈቅረኝ ይነግረኛል፣ ግን ለወደፊት የሚያስበው ነገር የለም። አብረን እንደማንሆን ነግሮኛል። አንደኛ የአጎቴ ልጅ እንትኑ ነበርሽ፣ እጮኛው ስለነበርሽ የእሱን መቀማት አልችልም፣ እሱ አስፈራርቶኛል ይለኛል። እና ስለዚህ እንደዛ ከሆነማ ብዬ ሌላ ህይወት ሲጀምር ደግሞ ጣልቃ ይገባል። ይደውልና አሁንም አሁን መቼም ሌላ ሰው እየጀነጀንሽ አይሆንም ምናምን ብሎ በቃ ግራ ያጋባኛል። እንደገና ተስፋ ይሰጠኛል ማለት ነው። እዛ ሆሳና ላይ የሆነ ልጅ ጀነጅናለሁ፣ ዝም ብዬ ጀነጅናለሁ። እና የሆነ ጊዜ ላይ አዲስ አበባ አትመጭም ወይ ሲለኝ አልመጣም አልኩት። ለምንድን የማትመጪው? አሁን እኔ ሌላ ሰው እያወራሁ ነው፣ ስለዚህ እርሳኝ፣ እኔ ምንጊዜም ለአንተ አልሆንም አልኩት። እሺ ለእኔ ካልሆንሽ ብሎ ዝም አለ። እየጠጣ ደግሞ ይደውልልኛል። ጠጥቶ ሰክሮ ምናምን ይደውልልኛል። እዛ መጨረሻ ላይ ይሄ አጭሩ ልጅ ማለት ነው በጣም እኔ ስለምጠጣ የወንዶች ያበላሿታል ምናምን እያለ የምጠጣበት ቦታ እየመጣ ይጠብቀኝ ነበረ። ይሄ የምጠላው ልጅ አጭሩ አብሮኝ የሚሰራው ማለት ነው። ከዛ የሆነ ጊዜ መስቀል ላይ ነው እና ደቡብ ክልል እንግዲህ መስቀል በጣም ነው የሚከበረው። ጓደኞች ከኔ ጋር የሚሰሩት ሁሉም የደቡብ ልጆች ናቸው። ጥለውኝ ሂደዋል ወደ ቤተሰቦቻቸው። የኔ አሰሪ ደግሞ እዚህ ማሳለፍ ትችያለሽ ችግር የለውም ብላኝ እንትን ክትፎ ምናምን ሰርታ መጣችልኝ ማለት ነው። እኔ ክትፎ አልወድም፣ ብቻ ግን ዝም ብዬ እዛ ተኝቼ ዋልኩኝ። መኝታ ቤቴ ላይ ተኝቼ ስውል የሆነ ማቀው ልጅ ነበረ፣ guard ነው ማለት ነው። እሱም አፍቅሮ የተጎዳ ነው፣ እኔም አፍቅሬ የተጎዳሁ ነኝ። ሁለታችንም እንተዋወቃለን። ከዛ በኋላ ማታ ላይ ሞተር ላከልኝና ከሱ ስራ ቦታ ሄጄ መጠጣት ጀመርኩኝ፣ ብቻዬን ማለት ነው። እሱ ስራ ነው፣ ከኔ ጋር መጠጣት አይችልም። ዝም ብዬ ብቻዬን እየጠጣሁ እየጠጣሁ አመሸሁና ምሽት ላይ አልጋ ይዞልኝ ምናምን አልጋ ላይ አስተኛኝ ማለት ነው። ከዛ ሲነጋ ብቻ ነው ያወቅኩት ተኝቻለሁ ምናምን ራሴን አሞኛል። ከዛ ከስራ ማለት እዛ ከጠጣሁበት ቤት ወጥቼ ተመልሼ ወደ ስራ ቦታ ሲሄድ ያን አጭሩ ልጅ ማለት ነው ከገጠር ደወለልኝና እኔ እኮ አሁን ያለው ቤተሰቦቼ ጋር ነው እና ልምጣ ከደበረሽ አለኝ። አልመጣም፣ አትምጣ፣ ለእኔ ስትል አትምጣ፣ ምን ልታደርግ ትመጣለህ አንተ ደግሞ አጭር ምናምን ብዬ ሰደብኩት ማለት ነው። እሺ ብሎ ዘጋው። ትንሽ ቆየሁኝና ባክና ደብሮኛልማ ቤትን ክፈትልኝና ከቤት ገብቼ ቢያንስ ቃና ምናምን እያየሁ ልዝናና አልኩት። እሺ አለና መጣ። ሲመጣ ነጭ ማር ማለት ነው በሆነች ወጭ በሆነች እንትን ነጭ ማር ቆንጅዬ ማር ይዞልኝ መጣ። ከዛ ከሱ ቤት ሂጄ ቁልፍ ሰጠኝ፣ አንድ ቁልፍ። ከሱ ቤት ሂጄ ሲደብረኝ ሲደብረኝ ከዛን ቀን ጀምሮ ከሱ ቤት እየሄድኩኝ አርፋለሁ። ሲያመኝ ምናምን ጠጥቼ ስሰክር ከሱ ቤት ነው የሚሄደው። ልክ እኔ ከሱ ቤት ከዚህ ከአጭሩ ቤት ሲሄድ ቤቱን ለቆ እሱ ሆቴል ነው የሚያድረው። እኔ ሲሄድ ቤቱን ለቆ ሆቴል ነው የሚያድረው። በፍቅር እንደተጎዳሁ ያውቃል። ከዛ በኋላ እንዳውም እሱ መሽቶበት ምናምን ሆቴል አልጋ ካላገኘ ማለት ነው ጓደኛዬን እያት ሄድና እሱ ፍራሽ ላይ ይተኛል፣ እኔ ከሱ አልጋ ላይ ይተኛለሁ ማለት ነው። ጓደኛዬን እያት ሄዳለሁ። ከዛ እንደዛ የሆነ ከዚህ ልጅ ጋር የሆነ ቀን ላይ ከስራ ተባረርኩኝ። ከስራ ተባርሬ ውጭ ይባላለሁ ማለት ነው። ከዛ ሻንጣዬን ይዤ ወዴት ልሂድ? እማርፍበት ዘመድ የለኝም እና የት ሄድኩኝ? ይሄ አጭሩ ቤት ልጅ ሄድኩኝ። ምንጊዜም ቁልፍ ሰጥቶኛል እንደፈለግሽውኝ ብሎ ማለት ነው። ሄድኩኝና ከሱ ቤት ሻንጣዬን አስቀምጬ ምናምን ቁጭ አልኩኝ።
ሲመጣ ደስ አለው ማለት ነው። እና በዛ መሀል ግን እንደሚወደኝ ይነግረኝ ነበረ። አጭር እኮ ነው፣ ምንም አንገናኝም ማለት ነው። ግን በጣም ምስኪን የዋህ ነው፣ ጥሩ ሰው ማለት ነው። ከዛ ከሱ ቤት
አጭሮችን በጣም ሞራላችንን እየነካሽን ነው። Table ኡ እኮ ዝቅ ላረገው ብዬ table ኡን እምቢ አለኝ guys፣ hang አረገ እና አጭሮች ሞራላችንን ጠብቅልና።
እኔም አጭር ነኝ።
አጭር ሰው አይደለም እንዴ እናቴ?
ሰው ነው ግን እኔም እኮ አጭር ነኝ አቡዬ፣ በቁመት እኩል ነን በቃ ከልጁ ጋር ማለት ነው። ከዛ ከሱ ቤት 15 ቀን ቆየው ስራ ፈትቼ፣ እሱ ስራ ይሄዳል፣ እጠጣለሁ እንደሚገርምሽ ማለት ነው። ለመጠጣት ሲሆን ሰው ይጋብዘኛል፣ ልበላ ግን ሰው አይጋብዘኝም ነበረ። እና እንደዛ እየሆንኩኝ እየጠጣሁ አምሽቼ ልክ እሱ ሲገባ ወደ ቤቱ ገባለሁ። ከዛ መጨረሻ ላይ ምን አለኝ፣ አንቺ አትጠጪ፣ እኔ አሁን አንቺ የምትጠጪውን እቤት አመጣልሻለሁኝ። በሀይላንድ እያደረገ ድራፍት ያመጣልኛል፣ ውጭ እንዳልወጣ ማለት ነው። አንዱ ቢፈነክትሽስ፣ አንዱ ቢደፍርሽሽ እያለ ከዛ አንተ እኔ ወይን ነው የምፈልገው ስለው ደግሞ ወይን ይዞልኝ ይመጣል። ጠዋት ጠዋት ላይ ቁርስ የፈለግኩትን እንትን take away አድርጎ ይዞልኝ ይመጣል። ከሱ ቤት ተኝቼ ማለት ነው። ከዛ በዛ መሀል የእሱን ጓደኛ እኔ ወዳታለሁ፣ አሁን ከቤት ገብታለች፣ ስለዚህ የእኔ ሚስት መሆን አለባት ብሎ ጓደኛውን ላከብኝ። ይህ አጭሩ ልጅ ማለት ነው። ከዛ ጓደኛው መጥቶ ሲያናግረኝ እኔ አልፈልግም፣ እንዳፈቀርኩ ታውቃለህ፣ አፍቅሬም ነው እኔ እንደዚህ እየተንከራተትኩ ያለሁት።
እንዳያመልጠኝ።
To remember quotes.
Do you want to write something down?
Yes.
You can.
Because I cannot remember it. This.
Okay, take pen. Do you have pen? Do you have pen?
No.
Bring it back after that. Okay? Can you close the door, please, Simon? Thank you, my love. Love you. እሺ ውዴ ቀጥይ፣ ይቅርታ።
ከዛ በኋላ የፍቅር ጥያቄ ያቀረበልኝ በጓደኛው ማለት ነው። እንግዲህ አሁን እናንተ ጥሩ ሰው ነው እንዳየሽው ነው። ምን ተብሎ ተወራ እዛ ደቡብ እሱ ቤት እያለው እሱ አቡሽማ አገባ ያን አጭሩ ልጅ ማለት ነው። እኔን እንዳገባ አድርገው የመናኸሪያ ህዝብ እንዳለ ያቀኛል። መልካምማ አገባሽ አቡሽን አገባችው ብለው አወሩ ማለት ነው። ከዛ ይሄ ወሬ ደግሞ ለእሱ ቤተሰቦች ደረሰ። ለልጁ ቤተሰቦች ሂዱ ደረሰና የልጁ ቤተሰቦች ደግሞ አንተ አግብተህ እንዴት አልነገርከንም ሲሉ እሱ ደግሞ shame ያዘው፣ ሚስቴ አይደለችም ሊል። ለምን shame ያዘው ብትይ አንድ ወር ሙሉ ያለ ምንም ነገር ከእሱ ቤት ተቀምጫለሁ። እንደሚወድ እሱ ይወደኛል፣ እኔ አልወደውም፣ ወንድሜ ነው። ከዛ በኋላ ቤተሰቦቹ መልስ ጥርት አደረጉ። መልስ ጠሩን። ከዛ መልስ ሲጠሩ
እሺ እኔ ጌታ አሳዘነኝ። እኔ የዋህ እንደዚህ አይነት የዋህ ወንድ አለ። እሺ።
ሌላ ሆኖ ማፈቅረው ነው አቡዬ። መልስ ሲጠሩን ጓደኞቹ እንዳለ መጡና እንዳታሳፍሪው በእናትሽ አሉኝ። ቤተሰቦቹ አሁን መልስ ጠርተውሽ እንዴት ነው የምትቀሪው? አረ ጭራሽ እኔ አልሄድም። ከዛ ለግድ ብለው ሽምግልና መጥተው እንግዲህ እሱን ላለማሳፈር ሄድኩኝ። ከመልስ ከተመለስሽ በኋላ የትም ወጥተሽ ሂጂ አሉኝ። ተፋትተዋል እንላለን። አሁን ግን መልስ ተጠርቶ ድግስ ተደግሶ እንዴት ትቀሪያለሽ ተባልኩ። እሺ አልኩኝና ፀጉሬን አሰርተውኝ ልብስ መርጠውልኝ ምናምን ሄድኩኝ። ስንሄድ የሆሳና ህዝብ፣ ሆሳና ነው በነገራችን ላይ የነበርኩ። መናኸሪያ እንዴት ያሳልፉን፣ አፈር ብይ አፈር ብይ ይሉኛል ሹፌሮቹ ምናምን። እኛን እምቢ ብለሽ እሱን ታገቢያለሽ፣ እኛን እምቢ ብለሽ እሱን ታገቢያለሽ፣ ወንድ ሁሉ ወንድ አይመስለኝም ስትይ አልነበር እንዲ አንቺ ጉረኛ ይሉኛል።
ምነው አጭር ወንድ ወንድ አይደለም አሉሳ። እሺ።
ከዛ ሄድን፣ እንትን ጃጁራ ነበር ሄድን። እዚህ እንግዲህ የጃጁራ ልጆች ካላችሁ አላውቅም። በነገራችን ላይ የደቡብ ህዝብ ፍቅር ነው። እዛ በኋላ ሄድን፣ በጥሩ መስተንግዶ ተቀበሉን ቤተሰቦቹ። ታርዷል ምናምን በግ ታርዷል። ምርቃት ተቀበልኩኝ እንደ ሚስት። ከዛ ለአንድ ሳምንት እዛ ተቀለብኩኝ ማለት ነው። የፈለግኩት አይነት ምግብ ተቀለብኩኝ። ከአንድ ሳምንት በኋላ ወደ ቤታችን ተመለስን ማለት ነው። እስከዛ ድረስ ግን ከእሱ ጋር ምንም አይነት ንክኪ የለንም። መቼም እንዳታስበው ብየዋለሁ። እኔ አሁን ለአንተ ሚስት ነኝ ከተባልኩ እንዴት ነው አብረኸኝ ልታድር የምትችለው? አንቺ በፈለግሽበት ሰዓት አለኝ። እሺ አልኩና ዝም አልኩ። ከዛ በዚህ መሀል ያ የሚያፈቅረኝ ልጅ ጓደኛ ያለች እዛ ሆሳና አብራኝ ሆሳና የሄደች ልጅ አለች፣ የሀገሬ ልጅ፣ እና እሷ ደውላ መልካምማ አገባች ብላ ነገረችው። ይሄ አብሮ አደጌ ጋ ማለት ነው። ቀወሰ፣ ተናደደ። በቃ ይኸውልሽ ምን ምን ልሁን አለ። በቃ ተናደደ። ደወለና በጣም ሰደበኝ፣ አለቀሰ። ብዙ አመት ብዙ ማለት ብዙ ወራት ማለት ከስራ ቀረ፣ ተቀጣ።
ወንድ ልጅ የጣለውን ሲያነሱበት አይወድም። ለዛ ነው።
ከዛ በኋላ ከዚህ ልጅ ጋር አልኖርም ብዬ ያሰብኩኝ ሴትዮ ልጁ እያሳዘነኝ መጣ። እንክብካቤ እንደ ቤት ያመጣልኛል፣ ያስልክልኛል፣ ከምግብ ጀምሮ ከመጠጥ ጀምሮ፣ even ሱሴን እንኳን እንትን ሳይጠላው ማለት ነው። እዛ ስራ ልሰራ ስል ስራ አትስሪ ይለኛል። ግን እሱን እየጎዳሁት ነው። ደግሞ ወንድ ልጅ ነው፣ ስሜት አለው ምናምን፣ አላፈቅረውም። ግን እስከዛ ሰዓት ግን ያሳዝነኛል።
ቤቱ እያኖረሽ
ያሳዝነኝ ነበረ። ከልብስ ጀምሮ፣ ከካርድ ጀምሮ፣ ከሱሴ ጀምሮ።
ግን አይነካኝም ነው። ኧረ ተይ መልካምዬ፣ እንደማመጥ። አሁን አንቺ እያልሽ ያለሽው ቤቱ እያኖረሽ የምትፈልጊውን እያሟላለሽ ግን አይነካሽ።
ክርስቶስ ምስክር ምንም ነገር የለም። እንዴት ነው ከማልወደው ሰው ጋር ላድር የምችለው? ፍራሽ ላይ ያድራል፣ አልጋ ላይ ያድራለሁ። ምንም እኮ አይመስለኝም። ነግሬ አንተ አሁንም ወንድሜ ነህ ነው የምለው።
አንቺ የእናቱ ልጅ አይደለሽ። እሱ እዳ አለበት እንዲ አንቺን ቁጭ አድርጎ በነፃ የሚቀልብሽ ምንም ሳያገኝ።
ከዛ በኋላ እንደዛ እየሆንን ማለት 3 ወር ሞላን ማለት ነው። ከ3 ወር በኋላ ልሄድ ተነሳሁ። ተንበርክኮ ለመነኝ፣ እንዳትሄጅ በእናትሽ ሰው ምን ይለኛል፣ እንዳትሄጅ አለኝ። እንደገና ደግሞ ቀረሁ። ከዛ በኋላ ጓደኞቹ ስብስብ ብሎ መጥተው በእናትሽ እንደዚህማ አታደርጊ፣ እግዚአብሔር ምን ይልሻል ምናምን። ምክንያቱም ያ ማፈቅረው ልጅ እየደወለ ይረብሸኝ ነበረ። ተመቸሽ፣ እንዴት ነው የሆሳና ሰው ተመቸሽ እያለ ይፎግረኛል ማለት ነው። ከዛ እየጠጣ ደግሞ ይደውልልኝ ያሳዝነኝ ነበር ማፈቅረው ልጅ። በዚህ ደግሞ ሁለት አጣብቂን ውስጥ ገባሁ። ብታይ ወደዛ እንዳልሄድ የዚህ ውለታ ይዞኛል። ከዚህ ያለው ውለታ ነው፣ ከዛ ያለው ደግሞ ፍቅር ነው። ተንገበገብኩ አልኩሽ በሁለቱም በኩል ገብቼ። ከዛ የሆነ ቀን ጓደኞቼ ስብስብ ብሎ የሴት ጓደኞቼ መጡና ግፍ ይሆንብሻል፣ ያ አቡሽ ግፍ ግፍ ነው የሚሆንብሽ፣ ወንድ አይወጣልሽም። ያ እንደውሽ እስከ ዛሬ ቢፈልግሽ ክብርሽን አይጠብቅም ነበረ። ለምን አሁን እኮ እሱ ከሱ ጋር ከምታፈቅሪው ሰው ጋር ብትሆኝ ለራሱ እኮ አያገባሽም። ዝም ብሎ እንደዚህ ላልጋ ነው የሚፈልግሽ። ስለዚህ የሚያፈቅርሽ ሰው ጋር ሁኝ ብለው አሳመኑኝ ማለት ነው። እንደምንም ራሴን ላሳምን አልኩና እሺ ብዬ ከዛን ቀን ጀምሮ ሚስት ሆንኩኝ ማለት ነው።
ጎበዝ ሴት ልጅ ይኸውልሽ፣ ሴት ልጅ የሚያፈቅራትን ነው ማግባት ያለባት፣ የምታፈቅረውን አይደለም። ህይወት እንዲመቻት ደስተኛ እንድትሆን እሱ የሚያፈቅራትን። የምታፈቅረው ስታገቢ ስትቃጣይ ነው የምትኖሪው።
ከዛ በኋላ ጀመርን፣ አብረን መኖር ጀመርን። በጣም ጥሩ ሰው ነው። ለቤቱ ያለው እንክብካቤ፣ ለእኔ ያለው እንክብካቤ፣ ጓደኞቹ ሲወዱት ማህበር በቃ የደቡብ ህዝብ እንዳለ ይወደዋል።
አቡሾች በጣም ጥሩዎች ናቸው። እሺ።
ግን እኮ አጭር ነው አቡዬ፣ በቁመት እኩል እኔም አጭር እሱም አጭር፣ ወንድሜ ነው የሚመስላቸው። ኧረ አቡ በእኛ ሀገር አታውቂም አንቺ፣ በእኛ ሀገር ያለውን ባህል አታውቂም። ሀያም በኋላ እንደዛ ነን እየኖርን በመሀል ይሄ ፍቅረኛ ይደውልልኛል ማለት ነው። ልረሳው አልቻልኩም። ይደውልልኛል፣ አወራዋለሁ። እሱ ይሄ ባሌ አጠገቤ ተኝቶ ለራሱ ስልክ እስከ 7 ሰዓት ምናምን አወራለሁ፣ የድሮ ፍቅረኛዬን ማለት ነው። ከዛ እንደዛ እያልኩ እያወራሁ ከቤት ቁጭ ብዬ የእሱን ፍቅር ብቻ ሆነ ማስበው፣ የድሮ ፍቅረኛዬን ፍቅር። ከዛም በኋላ ምን ጀመርኩኝ? ስራ ጀመርኩኝ። ስራ ሲጀምር የሆነ ቀን ምርር አለኝና ደወልኩለት፣ ለማፈቅረው ልጅ ደወልኩኝና ልምጣ ትቀበለኛለህ? እውነት ታፈቅረኛለህ ወይ አልኩት።
ከሱ ጋር already ሚስቱ ከሆንሽ በኋላ?
አዎ።
ለምን?
አዎ። አልቻልኩማ፣ ከማፈቅረው ሰው ጋር መኖር የምፈልገው።
አንቺ ቀበጥ ነሽ።
ከዛ በኋላ ቆይ ልነግርሽ ነው አቡዬ። ከዛ ዝም አለኝ፣ መልስ አልሰጠኝም ማለት ነው። ወይ ነይ አላለኝም፣ ወይ አትምጪ አላለኝም፣ ጸጥ አለ። እዛም ባህል ፋሲካ መጣ። የፋሲካ ባህል ሆኖ ለፋሲካ በዓል ደወለልኝና መልኬ እንኳን አደረሰሽ፣ ከአሁን በኋላ የመጨረሻ መደወሌ ነው እና ደህና ሁኚልኝ፣ ሁሌም ነው የምወድሽ፣ ደስተኛ ሆነሽ ኑሪ አለኝ ማለት ነው። ከፋሲካ ጀምሮ ስልኩን አይቼው አላውቅም። ስደውል ስልኩ አይሰራም። ጠፋ ጠፋ። እሱ ሲጠፋ በቃ እረስቶኛል ማለት ነው አልኩና የምጠቀመውን መርፌ አስወጥቼ ምን አሉኝ ጓደኞች፣ አሁን እኮ አንቺ አርግዘሽ ብትወልጂ ለልጅሽ ብቻ ትኩረት ስለምትሰጪ ትረሺዋለሽ የምታፈቅሪውን ሰው አሉ። እኔ ደግሞ እሺ አልኩኝና የምጠቀመውን መርፌ አቆምኩና አረገዝኩኝ ማለት ነው።
ጎበዝ።
ከዛ ካረገዝኩ በኋላ ልጄ ከተወለደች ከ4 ወር በኋላ ማለት ነው ደወለልኝ።
ጀለሴ አፍቃሪ አንቺ የምታፈቅሪው።
ደወለልኝና መልኬ እኮ ታስሬ ቆይቼ ነው፣ ውትድርና ነበር እንግዲህ የሚሰራው። ሊወጣ ሲል እምቢ ተባለና ታሰረ ማለት ነው። ለአንድ አመት ከምናምን ታሰረ። ከታሰረበት ቦታ ተፈትቶ ሲደውልልኝ እንዴት እንደተሰንፈሰፍኩለት፣ እኔ እኮ ረሳኸኝ ብዬ ነበረ ምናምን ብዬ በቃ አለቀስኩለት። ከዛ
ልጅን ትቼ
እንደገና ደግሞ መደዋወል ጀመርን ምናምን።
እሱ ሲደውልልኝ ይሄኛውን ልጅ ችላ ማለት ጀመርኩት። ደህና እኮ ረስቼው ደህና እየኖርኩ
ይሄኛው ልጅ አትበይ፣ ባልሽ የልጅሽ አባት።
ባሌ ሞድሽ ወይኔ።
ምን ሆንሽ?
እዛ ይሄኛው ልጅ አትበይ ስትይ ነዋ።
አዎ ባል ነዋ፣ ክብር ነው። እኔ የምልሽ ከወለድሽ በኋላ ግን ማለት ስታረግዢ መጠጥሽን የመጠጥ ሱስሽን ተውሽ?
ወይኔ አዎ፣ በቀስታ እቤት ሲያመጣልኝ ማለት ነው። ብቻ መጠጣት እየደበረኝ መጠጥ ሱስ ነሽ እንዳለ ቀረ። ደስ አለው። እንዴት እግዚአብሔር እንዳመሰገነ ብታይ። እኔ መጠጥ ስተው እግዚአብሔር ወይ አንተ ምን ይሳናል ብሎ ተንበርክኮ ጸሎት አደረገ።
እሺ ዋናው መተውሽ።
የምፈልገው ከዛ ወለድኩኝ። እርጉዝ ሁኛ አጋጣሚ እኔ በ7 ወር ነው የወለድኩትና ሁሌ surprise እንዳደርግ ሁል ጊዜ ስጦታ እንደሰጠኝ ነው እንድወደው ማለት ነው። ይሄ ያገባሁት ልጅ ለእሱ እንዲሆን በቃ ልቤ ወደ እሱ እንዲሆን ብዙ ስጦታ ይሰጠኛል፣ ፍቅር ይሰጠኛል፣ የምፈልጋቸውን ነገሮች ቶሎ ነው የሚያደርግልኝ ምናምን። እና ከዛ ባለሆነ ጊዜ ለገና የ7 ወር እርጉዝ ሁኜ ዶሮ ሰራለሁኝ ምናምን መጣና የገና ዛፍ በጣም ነበር የምወደው። የገና ዛፍ ስጦታ ይዞ ሊመጣ ዶሮ እየሰራሁ እያለ ቀን መጥቶ የገና ዛፍና ሽቶ ምናምን አርግቶ ይዞ ሊመጣ surprise አድርጎኝ ሄደ።
ባልሽ የልጅሽ አባት?
ባሌ አዎ። ከዛ በኋላ ወይን ደግሞ ይዞ መጣና ወይን እንጠጣለን። ወይን በጣም ነው የምወደው። ከዛ ወይን ይዞ መጣና ይሄን ማታ ለገና ማታ እንጠጣለን አለና አስቀምጦ ሄደ ወደ ስራ ቦታው ማለት ነው። ከዛ ማታ ሲመጣ እሱን የዳቦ ጋግሬ ዶሮዎቹንም ሰርቼ ምናምን ማታ እሱ ሲመጣ ፍየል እየጎተተልኝ መጣ። የመጀመሪያ ጊዜ ፍየል ሲያርድልኝ ማለት ነው። ከዛ በኋላ ሌሊት አካባቢ አመመኝ። ከዛ ሲያመኝ ሆስፒታል ገባሁ። በቃ ዶሮ የሰራው ዶሮ ሳይበላ ዳቦ ሳይቆርስ ምናምን ፍየሉ ሳይታረድ ሆስፒታል ገባሁ።
ምጥሽ መጥቶ ሆስፒታል ገባሽ?
7 ወር ላይ ነው፣ ምች መትቶኝ ነው መሰለኝ። በ7 ወር ነው የወለድኩት። ዶሮ ስሰራ ስለዋልኩኝ ምች መታኝ። እዛ በኋላ በ7
ወር ይወለዳል እንዴ? ምጥሽ አይመጣም። ታመሽ ገብተሽ አሁን መውለድ አለብሽ አለብሽ ምናምን ተብለሽ ምጥሽ ከመጣ በቃ ዶሮ ስለሰራሽ ምች መቶሽ ሳይሆን በቃ አንዳንዴ በ7 ወር የሚወለዱ ልጆች አሉ።
መጣ።
ምጥ ከመጣ ይህ ትክክል ነው የመውለጃ
ብዙ ደም ይፈሰኝ ነበረ። እንግዲህ ምች ብዬ ነው ያሰብኩት። እኔ እንጃ አላወኩም።
ከዛ ወንድ የሆነ ሴት ልጅሽ?
ሴት ልጅ ወለድኩኝ።
እና ማሞቂያ ክፍል ገባሽ?
ከዛ